እሱን ማገዝ አለመቻሌ ትንሽ የሚያስጨንቀኝ ነገር ነው።
ድሮ የማስብበት የነበረው ነርስ ነበር።
ለእነሱ የተለየ የተመቸ የትምህርት እድል የለም።
በቅርቡ ሕክምናቸውን አጠናቅቀው ከባንኮክ የተመለሱት ሶሊያና ሄራንና አናንያ ቤት ተገኝተናል። ከሕክምና በኋላ ያላቸው ስሜት ምን ይመስላል የሚለውን ነገር እንከታተል። ሰላም ለዚህ ቤት። ወይኔ ሄራን ሶሊያናዬ፣ እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? ወይኔ እንዴት ነው የምታምሩት ደግሞ!
አመሰግናለሁ።
ወይኔ በጣም ነው የምታምሩት።
ዛሬ እንግዳችን ይቺ ናት። በጣም አምሮባታል።
ወይኔ ታድዬ እናንተ ራሱ እንዴት እንዳማረባችሁ። Surprise ቲጂ፣ እንዴት ነሽ ቲጂ? ሰላም ነው ወይ? እንዴት ነሽ? ሰላም ነው። እንኳን ደህና ቆያችሁኝ። ወይኔ እንዴት ነው የምታምሩት! አምሮባችኋል። በዓል በዓል መስላችኋል። በጣም ደስ ይላል። እሺ መግቢያ ላይ እንግዲህ እንደተናገርኩት ዛሬ እነ ሶሊያና ቤት ነው የተገኘሁት እና አጠገቤ ደግሞ ሶሊያና እና ሄራን አሉ ማለት ነው አይደለ? ሁሉ ዝም አላችሁ እ? እንዴት ናችሁ?
ደህና እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ማሚ አንድ ሚስጥር ነገረችኝ።
ምን አለች?
ዘንድሮ አንደኛ ክፍል ይገባሉ።
አዎ።
ትምህርት ቤት እንዴት እንዴት ነው የምትጫወቱት? እንዴት ነው የምታሳልፉት?
በጣም ግቢው ትልቅ ነው እና
በጣም ትልቅ ነው።
እንደሰት ነበር ስንሯሯጥ እና ስናጠና፣ ስንጽፍ፣ ስናነብ፣ ስንማር፣ ብዙ ነገር ስናደርግ፣ አንዳንድ ደግሞ አንዳንድ ቁርስና ምሳ ስንበላ፣ ምሳቃ ስንቋጠር
የልጆች መዝሙር እንዘምራለን።
ከዛ አንዳንዴ ደግሞ
ለምሳሌ
ለምሳሌ
የአልማዝ ቦርሳ ትልቅ ነው፣ ሲበረብሩት ባዶ ነው። እሷ የምትሄደው በጋሪ፣ እኔ ከፈለው ስሙኒ ተብለውበት።
ሻዩ የታለ ለእንግዳ ሰጠው፣ አሳው የታለ ጠብሼ በላሁ።
ጠብሼ በላሁ። ጠብሼ በላሁ።
ማን ነው ቤት ውስጥ አስቸጋሪ?
እውነት ለመናገር እኔም አስቸጋሪ አይደለሁም፣ እሷም አስቸጋሪ አይደለችም። ግን ስራ እንሰራለን ቤት ውስጥ፣ ግን ከተጫወትንም ጫጫታ ይበዛል እንጂ አናስቸግርም ብዙም።
ስለዚህ ቤት ውስጥ ስራ በደንብ የሚሰራ ማን ነው?
ሁለታችን።
ሁለታችን።
ምን ምን ትሰራላችሁ?
ሲኒ እናቀርባለን፣ ጉዝጓዙን እንጎዘጉዝና ረኮበት እነሱ ነው የሚያደርጉት እንዳይሰበር። ከዛ እኛ ጉዝጓዙን አድርገን እኔ ደግሞ ስኳርና ማጨሻ እና እጣኑን ሳመጣ ሄራን ማጨሻ አታነሳም። ምክንያቱም እንዴ ይሰበራል እኮ።
እኔ ነኝ
እሷ የምታነሳው ወንበሮቹንና አንድ ድኳን ነች አጭሯ፣ እሷንና ጉዝጓዙን ታነሳለች።
ሄራንዬስ?
የሚገርምሽ ነገር እኔ ማጨሻ በጣም አነሳለሁ።
ማጨስ በጣም
አንስቼ አንስቼ እዛ ነው የማደርገው።
እኔ አንድ ቀን አንድ ሲኒ
አነሳችና ማጨሻ አንድ ቀን እንዲህ ይሄ እንትን ምንድን ነው አመዱ ተደፋ እንዲህ ከእጇ አምልጦ
አይደለም አይደለም፣ እጣን ያነሳሁት። ከዛ አስቀመጥኩት ክድን አድርጌ። ከዛ ማን እንደመጣ አላውቅም። እንዲህ በእርግጫ ሲሉት እንደዚህ ቸፍ ውስጡ ያለው እጣን ደግሞ ወጣ።
ቸፍ አለ በቃ።
ምንም ያልተጨሰ እኮ አፈስኩት አፈስኩት እና
በጣም በብዛት ግን የምሰራው እኔ ነኝ። አሁን ለምሳሌ እሷ የሆነ ነገር ስታደርግ እንዴት እንትን እላለሁ፣ አቡዬ እቃ ምናምን አወጣለሁ። አንድ ቀን እቃ ምናምን አወጣ ትላለች።
እኔ ሄራን አንድ ቀን እቃ
አልጋ ታነጥፍ። ማነው አልጋ
እኔ አነጥፋለሁ።
እኔ የራሴን አልጋ አነጥፋለሁ።
እኔ
የአያታችንን እናነጥፋለን።
አንድ ላይ
የራሳችንን እናነጥፋለን።
እስከ 7 ዓመታቸው ያለው ነገር ወደኋላ ስመለስ በጣም ከባድ ጊዜ ነበረ። በጤናቸው በአይናቸው ጤና ረገድ ያለው ነገር ከባድ ነበረ። ከቅርብ ጊዜ ወዲህ ደግሞ ሕክምናውን ለማድረግ እንቅስቃሴ አድርገን ነበረ። ሕክምናውን ለማግኘት እድል አግኝተን ነበረ።
ስለዚህ በቂ የሆነ ሕክምና አደረጉ። ግን የእግዚአብሔር ፈቃድ አልነበረም፣ እንዲድኑ አልተሳካም። የነበረው ውጤት ጥሩ አልነበረም። ምክንያቱም ከዛሬ አመት በፊት የተደረጉ የ checkup ውጤቶች ብዙ የሚያበረታቱ ነበሩ። በእርግጥ ሕክምናውንም እዚህ ባንኮክ በጀመርን ጊዜ መጀመሪያ ምርመራ ሂደት ላይ ብዙ ተስፋ ነበረን። ግን further እየሄዱ እንትን ሲሉ ሕክምናው ላይ የሆነው ነገር ያው ብዙም ውጤታማ የሚያደርግ አልነበረም እና እግዚአብሔር ፈቃዱ አልነበረም፣ አልተሳካም። አናንያ እንግዲህ የተደራረበ የጤና እክል ነው ያለው። ያ ማለት ያው አያይም፣ የእይታ ችግር አለው። ከዛም ደግሞ በተጨማሪ የአእምሮ ችግር፣ አርሚኝ እዚህ ጋርና autistic ነው እና ስለዚህ ተደራራቢ ችግር ስላለበት አናንያ በጣም አስቸጋሪ ሁኔታ ላይ ነው ያለው። ስለዚህ እንደ ቤተሰብም እንደ እናትም ከሁለቱ የበለጠ በጣም አስቸጋሪው የአናንያ ሁኔታ ነው። ሁለቱ እንደሚታወቀው በቃ active ናቸው፣ ብዙ ነገር ለመቀበል ዝግጁ ናቸው፣ መማር ይወዳሉ። የተመቻቸ ሁኔታም ባይኖር ትምህርት ቤት መሄድ ይችላሉ ቢያንስ። ያው አናንያ ግን የትምህርት እድል ወይም ደግሞ የሚውልበት፣ ውጭ ወጥቶ የሚውልበት እንኳን እድል አላገኘም። ስለዚህ እሱ አብዛኛውን ጊዜ ቤት ውስጥ ነው የሚያሳልፈው ጊዜውን። ያ ደግሞ ለቤተሰብም ድካም ነው፣ ለመርዳትም አስቸጋሪ ነው። ከኦቲዝሙ በተጨማሪ አለማየቱ ደግሞ እንዴት አድርገን ልጁን ልንረዳ እንደምንችልም በጣም complicated ነው ማለት ነው ለኛና እሱን ማገዝ አለመቻሌ ትንሽ የሚያስጨንቀኝ ነገር ነው። ከእንግዲህ ከሶስቱ ይልቅ አናንያ ማገዝ በጣም ነው የሚከብደኝ። የሚፈልገውም ነገር እንዴት ማገዝ እንዳለብኝም ይከብዳል በጣም። እና ያው የአናንያ ሁኔታ አሁን ያለበት ሁኔታ በጣም አስቸጋሪ ነው። ከዚህ በፊት ትምህርት ቤት ከሌሎች መሰል ልጆች ካሏቸው ወላጆች ጋር በመተባበር አቋቁሜ ነበረ። ትምህርት ቤቱ እንደቀጠለ ነው። በ KG level ነው የሚሰጠው ትምህርቱ ብሬል። አሁን ደግሞ እነ ሶሊያና ያንን level አልፈው እንግዲህ እንደ እግዚአብሔር ፈቃድ አንደኛ ክፍል በዚህ ዓመት ተመዝግበዋል። በዚህ ዓመት አንደኛ ክፍል ይገባሉ። ይህንን ስል እንዲሁ እግረ መንገዴን ሳልናገር ማልፈው ለነሱ የተለየ የተመቸ የትምህርት እድል የለም። አሁን grade 1፣ 2 እያልሽ grade ስትገቢ የለም። በጣም ችግር ነው። ግን በዚህ አስቸጋሪ ሁኔታ ልጆቹ ትምህርት ቤት መሄድ ስላለባቸው ብቻ ልኬያቸዋለሁ። እስቲ እንግዲህ ደግሞ ምን ይመስል እንደሚችል አሁንም እንግዲህ ቀጥላለሁ ጥረቴን። የገቡበት ትምህርት ቤት ለነ ሶሊያና ብቻ አይደለም፣ ሌሎች ልጆችም ካሉ የተሻለ facility እንዲኖር ጥረት አደርጋለሁ። የምችለውን ነገር በማድረግ ያው እያመቻቸን ነው መሄድ ያለ ነው። Special ልጅ ሲሰጠን ቤት ውስጥ ብቻ አይደለም ስራ የሚኖረን፣ ውጭም ስራ ይኖረናል፣ ኃላፊነት ይኖረብናል። እና እንግዲህ የትምህርት ቤት ሁኔታ አያለው፣ የሚጎሉ ነገሮች ካሉ፣ ልጆች እንዴት እንደሚማሩ ያለውን ነገር ደግሞ እስቲ አብሬ በማገዝ የተሻለ ትምህርት እንዲያገኙ ደግሞ በቀጣይ እጥራለሁ ብያለሁ።
በጣም ደስ ይላል። ከሄራንና ከሶሊያና ጋር የነበረን ቆይታ ይህን ይመስላል እና በመጨረሻ ሄራንና ሶሊያናን አንድ የምጠይቃቸው ነገር አለ።
ምንድን ነው?
ወደፊት ምንድን ነው መሆን የምትፈልጉት?
እኔ ነርስ እና ዘማሪ መሆን እፈልጋለሁ።
እኔም ነርስ እና ዘማሪ። ዋናው አቋም ድሮ የማስብበት የነበረው ነርስ ነበር። ከዛ ዘማሪም።
ዘማሪ ቤተ ክርስቲያን ውስጥ እናገለግላለን።
እንኳን አደረሳችሁ ለመስቀል በዓል ነው፣ ለአዲሱ ዓመት እንኳን በሰላም አደረሳችሁ። ለቀጣዩ ዓመት በሰላም ያደርስልን። ለሚቀጥሉት በዓላትም ለሚቀጥሉት ዓመታትም በሰላም ያቆይልን። ሀገራችንንም ሰላም ያርግልን።
አሜን።
አሜን።
እንግዲህ 2017 ጥሩ የዘመን የአመት ጊዜ እንዲሆንላችሁ እየተመኘን ለሌላ አመት ደግሞ ጥሩ አድርጎ እንዲያሸጋግረን እግዚአብሔርን እንድትለምኑ እያስታወስን እንግዲህ ሁላችሁም መልካም የስራ ዘመንና የትምህርት ዘመን ለልጆች ይሁንላችሁ። ለትልልቅ ሰዎች ደግሞ መልካም የስራ ዘመን ይሁንላችሁ። ሀገራችንን ኢትዮጵያን ሰላም ያድርግልን። እናመሰግናለን።
በጣም እናመሰግናለን። አሜን አሜን።